الله صلى الله عليه وسلم قال: لا تقوم الساعة حتى تعود أرض العرب مروجا وأنهارا.
ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሰዓቲቱ አትደርስም የአረቦች በረሃ በጎርፍ ቢጥለቀለቅ እንጂ። ሙስሊም ዘግበውታል።
صحيح مسلم.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በዚህ ሰዓት ላይ ዓለምን እያነጋገረ ያለ አንድ የረሱል ሰለላሁ ዐለይሂ ወሰለም የተነበዩት ትንቢት ተከስቷል። የቂያማ ቀን ምልክቶች፣ ቂያማ አትቆምም በአረብ በረሃዎች ወንዞች እስኪፈጠሩ ድረስ። እንግዲህ ይህ የምታዩት ወንዝ ማለት ነው። ዝናብ አልጣለም። ምንም አይነት እንግዲህ ደረቅ በረሃ በሆነበት ላይ ነው እንደዚህ አይነት ጎርፍና እንደዚህ ውሃ የተጥለቀለቀው። ከቂያማ ቀን ምልክቶች እንደሆነ ረሱል ሰለላሁ ዐለይሂ ወሰለም
ያጀማ ይህን ቪዲዮ ሲያይ ልቡ በፍርሃት ስንጥቅ ያለና የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ያስታወሰ ማን ነው? ነቢያችን በሐዲሳቸው ላይ ሰዓቲቱ እኮ አትቆምም በአረብ በረሃዎች ላይ ምንጮችና ወንዞች እስኪፈጠሩ ድረስ ብለዋል። ዝናብ ነው እንዳይባል ምንም አይነት እርጥበት የለም፣ መሬቱ ደረቅ ነው። ወንዝ ነው እንዳይባል ወንዝ የለም ቦታው ላይ። ከየት መጣ? ያ አላህ በረሕመተከ ያ ረብ፣ በዚህ ሀያታችን እንደው በእኛ ቅያማ እንዳታቆምብን።
የቅያማ ቀን ከንቱ ምኞቶች። ያ ለይተኒ ኩንቱ ቱራባ፣ ዋ ምኞቴ ምነው አፈር በሆንኩ። ሱረቱ ነበእ አንቀጽ 35። ያ ለይተኒ ቀደምቱ ሊሐያቲ፣ ዋኔ ምነው በሕይወቴ መልካምን ሥራ ባስቀደምኩ ኑሮ። ሱረቱል ፈጅር አንቀጽ 24። ያ ለይተኒ ለም ኡተ ኪታቢያ፣ ዋ ጥፋቴ ምነው መጽሐፌን ባልተሰጠው። ሱረቱል ሐቃ አንቀጽ 25። ያ ለይተኒ ለም አተኺዝ ፉላለን ኸሊላ፣ ዋ ጥፋቴ እገሌን ወዳጅ ባልያስኩ ኑሮ እመኛለሁ። ሱረቱል ፉርቃን አንቀጽ 28። ያ ለይተና አጣዕና አላህ።
ዛሬ አንድ የሚገርም በጣም ትልቅ የሆነ ሐዲስ እንንገራችሁ። አንድ ነቢያችን ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ቁጭ ብለው ሳሉ በድንገት ሳቁ። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ያ ረሱላላህ፣ ሁሌም አላህ ያስቆትና እንደው እስቲ የሳቁበትን ሚስጥር ይነግሩናል አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የቅያማ ቀን ሁለት ባሪያዎች አላህ ፊት ይንበረከካሉ። አንደኛው ባሪያ ጌታዬ ወይ ይህ ሰው ዱንያ ላይ ሳለ በድሎኛል፣ ሐቄን ተቀበልልኝ ይክፈለኝ ብሎ ይጠይቃል። አላህ ተባረከ ወተዓላም እንዲህ ይላል፣ ይህ ሰው ምንም ሐሰናት የለውም፣ ሐሰናቱን ጨርሶ ከፍሏል፣ በምን እንዲከፍልህ ትፈልጋለህ ይለዋል። ባሪያውም ምን ይላል? ወንጀሌን እንዲሸከምልኝ ከኔ ወንጀል ተቀንሶ እሱ እንዲሸከምልኝ እፈልጋለሁ ይላል። እዚህን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም በጣም አለቀሱ። ምናሉ? የቂያማ ዕለት ከባድ ከመሆኑ የተነሳ የሰው ልጅ የሰራውን ወንጀል ሌሎች ሰዎች እንዲሸከሙለት የሚጠይቅበት ቀን ነው ብለው አለቀሱ። አላህ ተባረከ ወተዓላም ለተበዳዩ ምን ይለዋል? ارفع بصرك إلى السماء፣ እስቲ ዓይንህን ከፍ አድርገህ ተመልከት ይለዋል። ባሪያውም ከፍ አድርጎ ሲመለከት ከወርቅ የሆነ ከተማ ከሎል የሆኑ ፎቆችን ህንፃዎችን ይመለከታል። ባሪያው ምን ይላል? ጌታዬ ወይ ይህ ከተማ እነዚህ ፎቆች ለየትኛው ነብይ ነው ያዘጋጀኸው? ወይስ ለየትኛው ሸሂድ ነው ያዘጋጀኸው? ለየትኛው ሲዲቅ ነው ያዘጋጀኸው ብሎ ይጠይቀዋል። አላህ ተባረከ ወተዓላ ምን ይላል? እኔ ይህንን ከተማ ይህንን ህንፃዎችን ያዘጋጀኋቸው መክፈል ለሚችል ሰው ነው፣ ዋጋው መክፈል ለሚችል ሰው ነው ያዘጋጀሁት ይላል። ባሪያው ምን ይላል? ጌታዬ ወይ እንደው ይህን መክፈል የሚችል ባሪያ መክፈል የሚችል ሰው አለን እንዴ ይለዋል። አላህ ምን ይለዋል? አዎ አንተ መክፈል ትችላለህ ይለዋል። ባሪያውም ያ ረቢ እንደው እንዴት ነው መክፈል የምችለው ይላል። ቢአፍዊከ አን አኺክ፣ ይህንን የበደለህን ወንድምህን ይቅር ካልከው ዋጋውን ከፍለኸዋልና ያንተ ይሆናል ይለዋል። የዚህን ጊዜ ባሪያው በጣም ተደስቶ ያ ረቢ ዓፈውቱ ዐን ዓፈውቱ ዐን ዓፈውቱ ዐን፣ እንደው ጌታዬ ይቅር ብዬዋለሁ፣ ይቅር ብዬዋለሁ፣ ይቅር ብዬዋለሁ ይላል። አላህም ምን ይላል? እንግዲያውስ ይቅር ካልከው የወንድምህን እጅ ያዘውና ወደ ጀነት ግባ ይለዋል። ተያይዘው ወደ ጀነት ይገባሉ። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ከተናገሩ በኋላ እናንተ ሰዎች ሆይ አላህን ፍሩ፣ በሙስሊሞች መካከል አስተካክሉ፣ አላህም በሙስሊሞች መካከል የቂያማ ቀን ያስታርቃል፣ እናንተም አስታርቁ ይላሉ። ሰደቀ ረሱሉላሂ ሰለላሁ ዐለይሂ።